22 ኡራኤል ምን ተፈጠረ? ማንም ያልጠበቀው ክስተት። የአባታችን ቁጣ የተሞላበት ንግግር። ወጣቱ ሆ ብሎ ወጣ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይሄ ቪዲዮ ይሄ መረጃ ለብዙ ሰዎች እንዲደርስ like በማድረግ እንዲጀምሩት በልዑል እግዚአብሔር ስም ጠይቃለሁ። Subscribe ያላደረጋችሁ ቤተሰቦች ካላችሁ ደግሞ subscribe እያደረጋችሁ የደወል ምልክቱን እየጫናችሁ እንድታበረታቱን በድንግል ማርያም ስም እንጠይቃለን ማለት ነው። እንግዲህ ወቅታዊና አዳዲስ መረጃ ስለ ቅድስት ቤተክርስቲያናችን ዛሬም ይዘንላችሁ መተናል ማለት ነው። እንኳን ለገናናው መልአክ ለቅዱስ ዑራኤል ዓመታዊ ክብረ በዓል በሰላም አደረሳችሁ። ማዳንክን ሰምቼ ስምክን ጠርቻለሁ፣ አላሳፈርከኝም ባንተስ ኮርቻለሁ። መንገዴ ባንተ ነው የኔ መታመኛ፣ እኔንም ጠብቀኝ ከኃጢአት ቁራኛ። ሊቀ መላእክት ዑራኤል አባት በሕይወታችሁ በኑራችሁ ሁላ ይቅደምላችሁ። ያለቀሳችሁት ቦታ ላይ ሳቃችሁ እንዲሰማ ያደርግላችሁ። በድብቅ የጸለያችሁትን ጸሎት በአደባባይ ይመስክርላችሁ። አለ ይበላችሁ። ሀገራችን ኢትዮጵያን ሰላም ያርግልን። ተዋህዶ እምነታችንን ይጠብቅልን። Comment ላይ እየገባችሁ ሁላችሁም እንድታስቀምጡ የምፈልገው ነገር አሜን አሜን አሜን፣ ቅዱስ ዑራኤል ቅዱስ ዑራኤል ቅዱስ ዑራኤል እያላችሁ እንድታስቀምጡ በገናናው መልአክ በቅዱስ ዑራኤል ስም እጠይቃችኋለሁ። በድጋሚ እንኳን አደረሳችሁ ለማለት ፈልጋለሁ። እንግዲህ እስቲ ወደ መጀመሪያው ቪዲዮ እንሂድና ተመልክተን እንመለስ።
መልአኩ ቅዱስ ዑራኤል ማለት ምን ማለት ነው? የመልአኩ የቅዱስ ዑራኤል ወዳጆች ይህን ቪዲዮ share በማድረግ ለብዙ የተዋሕዶ ልጆች ይደርስ ዘንድ አድርጉልኝ። ዑራኤል ማለት ምን ማለት ነው? ዑራኤል ማለት ኡርና ኤል ከሚሉ ሁለት ቃላት የተመሰረተ ስም ነው። ዑራኤል ማለት ትርጉሙም የብርሃን ጌታ፣ የአምላክ ብርሃን እንደማለት ነው። ቅዱስ ዑራኤል ከሰባቱ ሊቃነ መላእክት አንዱ ሲሆን ከፍጥረታት ዓለም ጀምሮ በመብረቅና በነጎድጓድ ላይ የተሾመ መልአክ ነው። በመሆኑም በመብራቅትና ለጥጋብና ለበረከት እንዲበርቁ ነጎድጓድም ለሰላም እንዲሆኑ ያስመራል። መጽሐፈ ሄኖክ 6 ከቁጥር 2 ሚስጥረ ሰማይና ዕውቀትንም ሁሉ ለሄኖክ የገለጸ የፀሐይ የጨረቃና የከዋክብትን የሰማይ ሰራዊትን ብርሃን የሚመራ እርሱ መሆኑን ለሄኖክ ተነግሮታል። መጽሐፈ ሄኖክ 28 ከቁጥር 13 ላይ ቅድስት ድንግል ማርያምን ከልጇ ከአምላካችን ከኢየሱስ ክርስቶስ ጋር ወደ ግብፅ ስትሰደድ መንገድ የመራ፣ ክርስቶስን ለዓለም ቤዛ በተሰቀለ ጊዜ ክቡር ደሙን በብርሃን ጽዋ ተቀብሎ በብርሃን መነሳንስ በዓለም ላይ የረጨ፣ ዕውቀትን ለተሰወረባቸው ለነቢዩ ዕዝራ ሱቱኤል ጽዋ ጥበብን ያጠጣ አባ ዘጊዮርጊስ ዘጋስጫን በመልአኩ አማላጅነት ብዙ ድርሰትን የደረሱ መልአኩ ቅዱስ ዑራኤል ጽዋ ሕይወትን ስላጠጣቸው ነው። በቅድስት ሀገራችን ኢትዮጵያ የተመሰረቱ ገዳማት ቅዱስ ዑራኤል መሪነት ነው። የቅዱስ ዑራኤል በዓላትም በዓመት ሶስት ናቸው። አንደኛ ጥር 22 በዓለ ሲመቱ ሲሆን፣ ሁለተኛ መጋቢት 27 የጌታ ደሙን ለዓለም የረጨበት ሲሆን፣ ሶስተኛ ሐምሌ 21 እና 22 ቅዳሴ ቤቱ የሚከበርበት ቀን ነው። በጸሎት ለተማጸነ ከእግዚአብሔር አምላክ በረከትን ምሕረትን የሚያሰጥ አዛኝ ጠባቂና ሩሩህ መልአክ ነው። ይህም ዓለም በአማላጅነቱ አምኖ ጸበሉን ቢጠጣ ዝክሩንም ቢዘክር ከክፉ በሽታ እንደሚፈወስ ቃል ኪዳን ተሰጥቶታል። አባታችን ሊቀ መላእክት ቅዱስ ዑራኤል አማላጅነትና ተራዳኝነት ከሁላችን ጋር ይሁን ለዘላለሙ አሜን።
እንግዲህ ቪዲዮን እንደተመለከታችሁ የተዋሕዶ ልጆች በድጋሚ እንኳን ለገናናው መልአክ ለቅዱስ ዑራኤል ዓመታዊ ክብረ በዓል በሰላም አደረሳችሁ ለማለት ፈልጋለሁ። እንግዲህ በትላንትናው ዕለት የእመቤታችን የቅድስት ድንግል ማርያም የዕረፍት በዓሏ በተለያየ ቦታ ተከብሮ ውሏል ማለት ነው። ወጣቱ ሆ ብሎ ወጥቶ እንግዲህ ድምፁን አሰምቷል። ይህን በዓል በደመቀ ሁኔታ አክብሯል ማለት ነው። እስቲ ወጣቱን ተመልክተን እንመለስ። ማምላክ ምስክሬ ናት። እኔ በተዋሕዶ ኦርቶዶክስ እምነቶች በወጣቶቹ ኮርቻለሁ ማለት ነው። እስቲ ቪዲዮዎች አሉ፣ እነሱን ቪዲዮዎች እንመልከት። ይሄ እንግዲህ ከሎዛ ማርያም የተላከልኝ ነው ማለት ነው። ከጎንደር ካዘዞ ከሎዛ ማርያም የተላከልኝ ነው። እስቲ ተመልክተነው እንመለስ።
አይሰማም፣ አይሰማም።
እንግዲህ ቪዲዮን እንደተመለከታችሁ ነው የተዋሕዶ ልጆች፣ በደመቀ ሁኔታ የእመቤታችን የቅድስት ድንግል ማርያም የእረፍት በዓሏ በዚህ አይነት መልኩ አልፏል ማለት ነው። ዓለምን በቃ ያስደመመ ነገር ነው ወጣቱ ሲያደርግ የነበረው፣ በጣም ነው ደስ የሚለው። እንግዲህ በቤቱ ተሰብስቦ እንግዲህ በደመቀ ሁኔታ አክብሯል ማለት ነው የእመቤታችንን የቅድስት ድንግል ማርያም። እንግዲህ በዛሬው ዕለት ደግሞ በካሳንቺስ ዑራኤል ያልተጠበቀ ክስተት ተከስቷልና እሱንና እንግዲህ ታቦተ ሕግ ወጥቶ ህዝቡን ሲባርክ ያለውን ቪዲዮ፣ እነዚሁም ወጣቶች ሲያመሰግኑ ያለ ቪዲዮ አለና እነሱን ቪዲዮዎች ተመልክተን እንመለስ።
እንግዲህ ቪዲዮውን እንደተመለከታችሁ ነው። በካሳንቺስ አካባቢ እንግዲህ ሁሉም ህዝቡ ተገኝቶ የቅዱስ ዑራኤል ዓመታዊ ክብረ በዓል በካሳንቺስ ደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን ወጣቱ ህዝቡ ሆ ብሎ ወጥቶ እንግዲህ በአንድነት እያከበረ ይገኛል ማለት ነው። እንግዲህ የካሳንቺስ ዑራኤል እንግዲህ በኮሪደር ልማቱ ብዙ ሰው እንደተነሳ ይታወቃል። ብዙ ሰው አይመጣም ተብሎ ተጠብቆ ነበር። እጅግ በጣም ብዙ ሰው መጥቶ ተገኝቶ እንግዲህ የአባታችን ቤት በደማቅ ሁኔታ ተከብሮ ውሏል ማለት ነው። በመጨረሻም እንግዲህ አባቶቻችን ዝምታቸውን ሰብረዋል ማለት ነው። በቅድስት ቤተክርስቲያናችን ላይ ሲያለቅጡ ሲቀልዱ፣ እንደዚሁም በታቦታት ላይ እንደዚሁም ደግሞ ስለ አድኖችን ሲቀዱ የነበሩ ግለሰቦች እንግዲህ እየተያዙም እየተፈለጉም ይገኛሉ ማለት ነው። እንግዲህ በቅርቡ ሁሉም ተይዞ እንደሚያልቁ ተስፋ አድርጋለሁ። ፍርድ ላይም ያሉ የተወሰኑ ሰዎች አሉ ማለት ነው። እንግዲህ አባታችን ብፁዕ አቡነ ማትያስ እንግዲህ ያስተላለፉት መልእክት አለ። ቁጣ የተሞላበት ንግግር ነው። እንግዲህ ተመልክተነው እንመለስ።
ውድ ኦርቶዶክሳውያን፣ ሰሞነኛ በቤተ ክርስቲያናችን ላይ እየደረሰ ያለውን ነገር አባቶቻችን አጥብቀው አውግዘዋል እና ለልጆቻቸው መልእክት አስተላልፈዋል። አባታችን አቡነ ናትናኤል ማለት ነው። እንግዲህ የእሳቸውን ንግግርና የዛን የውርጋጥን ሰውዬ ንግግር እንደገና አቀርሽቷል። አብሬ ለቅላችኋለሁ ማለት ነው። ግን ከዛ በፊት እንደው ለመላ ኦርቶዶክሳዊ፣ ለባለማህተብ፣ ለሚመለከተው ሁሉ፣ በዓለም ላይ ላለ ኦርቶዶክሳዊ ይሄንን ቪዲዮዬን share duet እያደረጋችሁ repost እያደረጋችሁ አድርሱልኝ። በፈጠራችሁ አምላክ ነው የምለምናችሁ።
ባለሀብት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ በጣም ባለሀብት ከሆነ የግሉ ታቦት ተቀርጾ ይሰጠዋል።
አልገባኝም።
ታቦት እኮ አለ፣ ለባለሀብቶች የሚሰጥ ታቦት አለ።
ታቦት በአንድ አጸድ በአንድ ቤተክርስቲያን ውስጥ ለህዝቡ የሚሰጥ በግል ተቀርጾ ይሰጠዋል ማለት ነው።
እውነት እውነት ነው የምነግርህ። አሁን ለጠንቋዮች በጣም ጎበዝ ጎበዝ ጠንቋዮች፣ ታዋቂ ጠንቋዮች ካሉ ጠንቋዮች ታቦት ተቀርጾ ይሰጣቸዋል።
ጥንቆላና
ሲቀደም ይኸውልህ በጣም ጥሩ። እንዲያውም ያለ ታቦት ጥንቆላ የለም። ልንገርህ፣ እውነቱን ልንገርህ፣ ያለ ታቦት ጥንቆላ አይሰራም። ሲቀደም ማለት ነው። ለምሳሌ አንድ ሰው አጋንንትን ለመሳብ፣ አጋንንትን ለመጥራት፣ አጋንንትን ለመግዛት በታቦት ነው ቃል ኪዳን የሚያደርግ።
በስራ ላይ መዋል አለመዋሉ የእናንተ ጉዳይ ነው። እኔ ግን ከራሴ አወርዳለሁ። ይሄ ጉዳይ ከራሴ አወርዳለሁ። ይሄ ጉዳይ አዎ፣ ይህ ነገር ቤተክርስቲያናችን መብቷ፣ ክብሯ፣ ሀብቷ ሁሉ ተወስደዋል። ብትወድም ባትወድም ተወስደዋል። ክብሯ ተነፍጓል። መብቷ ተወስደዋል። ገንዘቧ፣ ንብረቷ ተወስደዋል። እና ይህ ጉዳይ ሁላችሁም እንድታውቁ ፈልጋለሁ። እኔ መናገር ማወጅ ነው እንጂ እኔ ብቻዬን የምሰራው ነገር የለም። ቤተክርስቲያናችን ከቅኝ ተገዥነት ትውጣ።
አባቶቻችን እንግዲህ እንደዚህ ከፊት ሲቀድሙልን በጣም ደስ ይላል ማለት ነው። አባቶቻችን በመጨረሻም እንግዲህ ዝምታቸውን ሰብረዋል ማለት ነው። አባቶቻችን አባት እንደዚህ ስትሆን በጣም ነው ደስ የሚለው። ያው ለመንጋው መሪ ያስፈልገዋል ማለት ነው። አባቶቻችን ይህን ኃላፊነት ከተወጡ ደግሞ እኛም የልጅነት ግዴታችን እንድንወጣ በቅዱስ ዑራኤል ስም ጠይቃችኋለሁ፣ አሳስባችኋለሁ። እንግዲህ ይህን ቪዲዮ share በማድረግ ለብዙ ሰዎች እንድታደርሱልን እንደዚሁም subscribe እያደረጋችሁ የደወል ምልክቱን እየጫናችሁ እንድታበረታቱን በድጋሚ በልዑል እግዚአብሔር ስም ጠይቃለሁ። ወቅታዊና አዳዲስ መረጃን እንግዲህ ይዤላችሁ መጥቻለሁ ማለት ነው። አሁንም መልካም በዓልን ተመኘን። በቀጣይ አዳዲስ ቪዲዮዎች እስክንገናኝ ድረስ ግን ሰላም ቆዩ።